እሺ፣ የዛሬው ክፍላችን ወደ ሁለተኛው ምዕራፍ ሄደናል። ፊልጵስዩስ ምዕራፍ 2 ቁጥር 1 እስከ 4 ድረስ እንመለከታለን ማለት ነው። ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 4። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። ይህ በቀድሞ ትርጉም ነው ያነበብኩት። አዲሱ መደበኛ ትርጉም ደግሞ ላንብብላችሁ። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራኄ ካላችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንደሚሻሉ በትሕትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። ክብር ለአምላካችን ለእግዚአብሔር ይሁን። ትቀመጣላችሁ። ጌታ ይባርካችሁ። ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 4 ድረስ ነው የምንመለከተው። ይሄ ስምንተኛው ጥናታችን ነው የሚሆነው። ይሄ ምዕራፍ 2 ቁጥር 1 እስከ 4 ድረስ ያለው ክፍል ግን የሚያያዘው ከምዕራፍ 1 ቁጥር 27 እስከ 30 ድረስ ካለው ክፍል ጋር በጣም የተያያዘ ነው። እንደምታውቁት እነዚህ መልእክታቶች በምዕራፍ የተከፋፈሉት ቁጥር የተሰጣቸው እኛ እንድንጠቅስ ስንነጋገር የቱን ማለታችን እንደሆነ እንድንግባባ ተብሎ በኋላ የመጣ እንጂ ነገሩ አንድ ወጥ ደብዳቤ ነው። አንድ ወጥ ደብዳቤ ስለሆነ በጣም የተያያዘ ነው። ቁጥር 27 ላይ ትዝ ይላችኋል። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ ብሏቸው ነበር። እና እዛ ክፍል ውስጥ በትልቁ አጽንኦት ሰጥቶ የሰጠው ለክርስቶስ ወንጌል እንደሚገባ ኑሩ፣ የሚመጥን ኑሮ ኑሩ፣ ለዚህ ወንጌል ላመናችሁት እምነት የሚገባውን ኑሮ፣ ለክርስቶስ የሚገባውን ኑሮ ኑሩ ብሎ ይላቸዋል። ይሄንን ኑሮ ግን የሚገባውን ኑሮ የሚኖሩበት አንዱ መንገድ ግን አብረው እየተጋደሉ አብረው ጸንተው ቆመው ነው የሚሆነው። ይሄ አንድ ልብ አንድ ሐሳብ ሆነው አብረው መጽናታቸው፣ አብረው መቆማቸው፣ አብረው መጋደላቸው ነው አንዱ ለክርስቶስ እንደሚገባ እየኖሩ እንደሆነ የሚያሳዩበት ነገር። ምክንያቱም አንድነታቸው ከወንጌል ጋር ቀጥተኛ የሆነ ግንኙነት አለው። በወንጌል እምነት መቆም ብቻ ሳይሆን ደግሞ ስለ ወንጌልም ደግሞ በአንድነት በህብረት ተያይዞ መጽናት፣ አብሮ በመስራት መጽናት ደግሞ በጣም የተያያዘ አስፈላጊ ነገር ስለሆነ ማለት ነው። እንደምታውቁት እነዚህ ሰዎች ተጋደሉ ነው የሚላቸው። እንደውም ከዚህ በኋላ ከቁጥር 27 በኋላ በመከራ በስደት በተቃዋሚዎች መካከል እንዴት መመላለስ እንዳለባቸው አትፍሩ፣ ይሄ ለእነሱ የጥፋት ለእናንተ ግን የመዳናችሁ ምልክት ነው። ስለ ክርስቶስ እንድታምኑ ብቻ ሳይሆን መከራም እንድትቀበሉ ይህ ለእናንተ እንደ ጸጋ ተሰጥቷችኋል ነው ያላቸው። እና ይሄ በውጭ ያለው መከራቸው እንዳለ ነው። በጣም ኃይለኛ እሳት ነው። ተቃዋሚዎቻቸው እያደኑ እየፈለጉ እስር ቤት ይጥሏቸዋል፣ መከራቸውን ያሳዩአቸዋል። ይሄ እሳት ግን እንዳይብስ የባሰ የሚጎዳ ሆኖ እንዳይመጣ እናንተ ደግሞ ከውስጥ ሌላ እሳት አትጨምሩበት። የውጭው በእናንተ ቁጥጥር ስር አይደለም። የውስጡ ግን እናንተ ዘንድ ያለ ነገር ስለሆነ ውስጣችሁ ያለውን ነገር ይህንን እናንተ እንዳትጨምሩበት ተጠንቀቁ። አንድ ልብ፣ አንድ ሐሳብ፣ አንድ ዓላማ ይኑራችሁ እያለ የሚናገርበት ክፍል ነው። የፊልጵስዩስ ቤተ ክርስቲያን ለምንድን ነው እንደዚህ የሚላት ምክንያት አንዳንድ ችግሮች ነበሯቸው። በጣም የሚወዳት ቤተ ክርስቲያን ነች። ለጳውሎስ ልቡ ቅርብ የሆነች የሚደሰትባት ቤተ ክርስቲያን ነች። እየገፋን ስንሄድ ታያላችሁ። ምዕራፍ 1 ቁጥር 8 ላይ እንዴት እንደምናፍቃችሁ ብሎ ይናገራቸዋል። ግን ቢሆንም ይችን ቤተ ክርስቲያን ችግር እንደነበራት ወደፊት እየገፋን ስንሄድ የምናየው ነው። ምዕራፍ 3 ላይ ለምሳሌ ከቁጥር 1 እስከ 3 ድረስ ሐሰተኛ አስተማሪዎች ኢየሱስ ብቻ አይበቃም፣ እንዲህና እንደዚህ አይነት የሃይማኖት ስርዓት መጨመር አለበት ብለው የሚሉ ከበዋቸዋል። በጣም ያችን ቤተ ክርስቲያን ደግሞ ምዕራፍ 4 ላይ ስትሄዱ እነዚህ ሁለት ሴቶች አሉ። ሁለት ሴቶች ቤተክርስቲያን ውስጥ አገልጋዮች ናቸው። የምን አገልግሎት ክፍል መሪዎች እንደሆኑ አልተጠቀሰም፣ ግን ዋነኛ ሰራተኞች ናቸው። ጳውሎስ ከኔ ጋር አብሮ ሰራተኞች የሆኑ ይላቸዋል። እና ቤተክርስቲያን ውስጥ ያሉ እነዚህ ትልልቅ አገልግሎት የያዙ እህቶቻችን አልተስማሙም። በዚህ ምክንያት መለያየት በውስጣቸው ሊኖር ስለሚችል ጳውሎስ አስቀድሞ ይነግራቸዋል። Please፣ ከኤፍሮዲጡን ስለሰማ እነዚህን ሁሉ ነገሮች የሚላቸው ነገር ምንድን ነው? አንድ ልብ፣ አንድ ሀሳብ፣ አንድ መንፈስ፣ አንድ ዓላማ ይኑራችሁ እያለ ይነግራቸዋል። የፊልጵስዩስ ቤተክርስቲያን እንዲህ አይነት ችግር ስለነበራትም ማለት ነው። By the way፣ ግጭት ከቤተ ክርስቲያን ለቤተ ክርስቲያን አዲስ አይደለም። በእነዚህ በፊልጵስዩስም ደግሞ አልተጀመረም። ሐዋርያ ሥራ ራሱ ምዕራፍ 15 ላይ ገና ሲጀምር ሐዋርያ ሥራ ምዕራፍ 15 ላይ ቁጥር 39 እንደዚህ የሚል ቃል ተጽፎልናል። ስለዚህ እርስ በርሳቸው ጳውሎስና በርናባስ ማለት ነው እስኪለያዩ ድረስ መከፋፋት ሆነ። በርናባስም ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ፣ ጳውሎስም ሲላስን ይዞ ሄደ እና በቃ መንገዳቸውን ለዩ። አብረው ሲያገለግሉ መጥተው መጥተው እዚህ ጋር ተለያዩ። ማንና ማ? ጳውሎስና በርናባስ። በሰዎች መካከል ያለ ነገር ነው። ይሄ ስለሆነ ይመስለኛል ሮሜ ምዕራፍ 12 ላይ ጳውሎስ ሲጽፍ ምን አላቸው? ቁጥር 18 ላይ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይላቸዋል። በጣም በተቻለ መጠን ሰላምን የምታሳድዱ፣ የምትፈልጉ፣ የምትከታተሉ ሁኑ። በእናንተ በኩል ከየትኛውም ሰው ጋር በሰላም ኑሩ ብሎ ሐዋርያዊ ምክር ትእዛዝ ይሰጣል። እዛ ሮሜ መልእክት ምዕራፍ 12 ቁጥር 18 ላይ ስንጠራ፣ በጌታ ስንጠራ፣ ጌታ ኢየሱስን ስንቀበል፣ እንደ ግል አዳኛችን ስንቀበል፣ መንፈስ ቅዱስ ሕይወታችንን ሲለውጠው ቅዱሳን ተብለን የምንጠራ ሆነናል። ያ positionally በክርስቶስ በማመናችን የተሰጠን ስፍራ ነው። ከዚህ በኋላ ግን እየተቀደስን መሄድ እንዳለብን ደግሞ የእግዚአብሔር ቃል ይናገራል። ይሄ በተግባር በየዕለቱ እየተቀደስን የምንሄደው በግንኙነቶቻችን ውስጥ ነው። ግንኙነቶቻችን ውስጥ ልዩ ልዩ challenge ኦች ሲገጥሙን በዚያ ውስጥ ነው የእግዚአብሔር መንፈስ እየረዳ፣ እያስተማረ፣ እየመከረ፣ እየገሰጸ ኢየሱስን እየመሰልን እንድንለወጥ ይቀድሰናል፣ ያሳድገናል። እነዚህ ሁሉ የሚሆኑት ግን በግንኙነቶች ውስጥ ነው። ጌታ አምላክ የተመሰገነ ይሁን። ስለዚህ ያለ ነገር ነው ልላችሁ ፈልጌ ነው። ይሄ ዛሬ እኔና እናንተ የያዝነው ክፍል ግን ምዕራፍ 2 ቁጥር 1 እስከ 4 ድረስ ከወንጌል አንጻር ሊኖር ስለሚገባው አንድነት ነገር ነው የሚያወሳው በዋናነቱ። ይህን ምዕራፍ 2 ቁጥር 1 እስከ 4 ድረስ ለሶስት ነው የከፈልኩት። የመጀመሪያው ምዕራፍ 2 ቁጥር 1 ላይ ለአንድነት የቀረቡ ማበረታቻዎችን የምንነሳሳበትን ሀሳብ ይነግረናል። ምዕራፍ 2 ቁጥር 2 ደግሞ የዚህ አንድነት ተፈጥሮ ምን እንደሆነ ይነግረናል። ከቁጥር 3 እስከ 4 ደግሞ ይህንን አንድነት ለመለማመድ የሚያስፈልገን ዋና ነገር ምን እንደሆነ ስለ አንድ ባህሪ ይነግረናል። በነገራችን ላይ ይሄ ምዕራፍ 2 ቁጥር 1 እስከ 4 ድረስ ያለው አራቱ ቁጥር በግሪኩ አዲስ ኪዳን አንድ አረፍተ ነገር ነው። አንድ አረፍተ ነገር ነው። እኛ ጋር በአማርኛ ሲተረጎም እንደተቀመጠልን ሳይሆን አንድ ወጥ አረፍተ ነገር ነው። ስለዚህ እንሂድ፣ አንድ በአንድ እንሄዳለን። ለምትጽፉ የመጀመሪያው ነጥቤ ለአንድነት የቀረቡ ተነሳስቶቶች ወይም ማበረታቻዎች። ጳውሎስ አንድ ልብ፣ አንድ ሐሳብ፣ አንድ መንፈስ፣ አንድ ዓላማ ያላቸው ጉባኤ እንዲሆኑ ይኸውላችሁ የሚያበረታታ ብሎ የጠቀሳቸው ነገሮች አሉት። እዚህ ጋር ፊልጵስዩስ ምዕራፍ 2 ቁጥር 1 በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ። ይሄ የቀድሞ ትርጉም ነው፣ እንደዚህ አድርጎ ያስቀመጠልን። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆን። ምን ማለት ነው? አሁን ቢሆን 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 ብሎ ያለው ነገር ምናልባት ካለ የሚል ነው የሚመስለው። ቋንቋው ግን እንደሱ አይደለም። እዚህ ጋር የጎደለው ነገር አለ። አዲሱ ትርጉም ትንሽ ያቃናዋል። አዲሱ ትርጉም ያቃናዋል። ከክርስቶስ ጋር ካላችሁ ህብረት ወይም ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ህብረት፣ ምሕረትና ርኅራሄ ካላችሁ ብሎ ያቃናዋል። ምናልባት ቢኖራችሁ ሳይሆን ትክክለኛ ትርጉም ከፈለጋችሁ እዚህ ጋር ስላላችሁ፣ እነዚህ ነገሮች የእናንተ ከመሆናቸው የተነሳ፣ እነዚህ ነገር በሕይወታችሁ ስለሚገኙ ብላችሁ መተርጎም ትችላላችሁ። ምክንያቱም ጳውሎስ ደብዳቤውን የሚጽፈው እነዚህ ነገሮች ለሌሏቸው ሰዎች፣ ምናልባት ይኖራቸው አይኖራቸው እንደሆን ለሚባሉ ሰዎች ሳይሆኑ ምዕራፍ 1 ጀምሮ ብዙ የሚያመሰግናት ማህበር ነች። እናንተን ባሰብኩ ቁጥር በደስታ እጸልያለሁ ብሎ የሚል ብዙ መልካም ነገር ስለነሱ ጠቅሷል። አምላኬን ስለ እናንተ አመሰግናለሁ ብሎ ይላል። ላያችሁ በጣም እናፍቃለሁ ብሎ ይላል። እኔ የደረሰብኝ መከራ ነው እናንተም የሚደርስባችሁ ብሎ የሚቀበሉት እንኳ መከራ ስለ ክርስቶስ እንደሆነ የመሰከረላቸው ናቸው። እንግዲያው በፍጹም እዚህ ጋር የተጠቀሱት ነገሮች በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ የተባሉት ነገሮች የሌሉ ነገሮች፣ ላይኖሩ የሚችሉ ነገሮች በምናልባት መጥቀሱ ሳይሆን እነዚህ ነገሮች የእናንተ ስለሆኑ፣ በእናንተ ሕይወት ውስጥ fact ስለሆኑ፣ በእናንተ ሕይወት ውስጥ ያሉ ነገሮች ስለሆኑ በእነዚህ ምክንያቶች ይሄ ይሄ ይሁንልኝ ብሎ ነው የሚናገረው። ማለት በእርሱ በኩል አዲስ ፍጥረት ስለሆንን፣ ማለት ከምንጩ ከኢየሱስ ክርስቶስ ጋር ስለተገናኘን እነዚህ ነገሮች ሁሉ ለህብረታችን፣ ለአንድነታችን፣ ለአንድ ዓላማ ይዘን ለመቆማችን መሰረት የሚሆኑ ነገሮች ናቸው ብሎ ነው የሚያበረታታቸው። ስለ አንድነት፣ ስለ ህብረት፣ በአንድ ዓላማ ስለመቆም ከባድ አድርገው እንዳያዩት already ለዚህ ነገር የሚሆን ብዙ በረከት እግዚአብሔር ለእያንዳንዳቸው ለማህበራቸውም እንደሰጠ እንዲያዩ ነው የሚያሳስባቸው። ያለውን base ያሳያቸዋል። Incentive ኦቹን፣ ማበረታታቻዎቹን ይሰጣቸዋል ማለት ነው። እስቲ እነዚህን ቃሎች ቶሎ ቶሎ ልበለው። የትኛውም አይነት መበረታታት encouragement በክርስቶስ ወይም ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም አይነት መበረታታት፣ በሌላ አነጋገር ጌታን አይታችሁት ከጌታ ጋር ህብረት አድርጋችሁ በህይወታችሁ ውስጥ መበረታታት አለ ወይ ብሎ ነው የሚጠይቃቸው። መልሱ አዎን አለ ነው። ምክንያቱም ኢየሱስ ክርስቶስን ሲያዩ በመከራ እንዴት እንደታገሰ፣ ከሰዎች ጋር እንዴት አድርጎ ለሌላው ሰው ዋጋ እየሰጠ እያገለገለ እንደሄደ የእርሱን ህይወት ሲያዩ encouraged መሆን ይችላሉ። በክርስቶስ ባላቸው ህይወትና ህብረት ምክንያት ትልቅ መበረታታት አለ። ምን ለማድረግ? አንድ ለመሆን። ምን ለማድረግ? በአንድ ሐሳብ ለመቆም። ምን ለመሆን? በአንድ ዓላማ ከወንድሞችና ከእህቶች ጋር ለመሆን መበረታታቱን encouragement ኡን የሚያገኙት ከኢየሱስ ክርስቶስ ነው ነው የሚላቸው። ይሄ እውነት ነው በህይወታችሁ። ደግሞም ከፍቅር የሆነ መጽናናት ይላቸዋል። ማለት comfort፣ ይሄ ቃል የግሪኩ ቃል ይሄኛው አብሮ ቆሞ በጎን አብሮ የሚሄድ፣ እኛ መንፈስ ቅዱስን ጰራቅሊጦስ እንደምንለው እንደሱ አብሮ የሚሆን፣ የሚያጽናና፣ አብሮ የሚረዳ ማለት ነው። ከፍቅር የሆነ እንደዚህ አይነት እርዳታ፣ ከፍቅር የሆነ እንደዚህ አይነት comfort የምታገኙ ስለሆነ ምን ማለት ነው? እግዚአብሔር በልባችን ካፈሰሰው ፍቅር የተነሳ፣ መንፈስ ቅዱስ በልባችን ካስቀመጠው መለኮታዊ ፍቅር የተነሳ ከሰዎች ጋር በህብረት ለመኖር በሚቸግረን ጊዜ እንኳ አይዞህ የሚል ፍቅር አለ። አይዞህ አይዞህ የሚል ነገር መጽናናት አለ ከፍቅር የተነሳ። ደግሞስ ሌላ ምንድነው? የመንፈስ ህብረት፣ ይሄ fellowship ኮይኖኒያ የፊልጵስዩስ መልእክታችን ዋናው ሐሳብ ነው ብያችኋለሁ። የፊልጵስዩስ ትምህርታችንን የሚያቅፍልኝ ቃል ያለው ክርስቶስ ለህብረት የሚለው ነው። እሱ መጀመሪያ ክፍል ላይ ተነጋግረናል። እዚህ ጋር ጳውሎስ መንፈሱ ከእናንተ ጋር አብሮ እየሰራ ነው ወይ? የመንፈስ ህብረት በህይወታችሁ አለ ወይ? ይሄ የመንፈሱ ህብረት እንዳለ ስለማውቅ፣ ይሄ የመንፈስ ህብረት ስላላችሁ፣ ምንድነው የመንፈስ ህብረት ማለት? ይኸው ከመወለዳቸው ጀምሮ ጌታን ተቀብለው ዳግም ልደት አግኝተው ክርስቲያን ከመሆናቸው ጀምሮ ከመንፈስ ቅዱስ ጋር ባለ ህብረት የተገኘ ውጤት ነው። ከዛም በኋላ ደግሞ እየተቀደሱ የሚሄዱበት ነገር በሙሉ በመንፈስ ቅዱስና በአማኙ መካከል ባለ ህብረት የሚደረግ ነገር ነው። የመንፈስ ቅዱስ ህብረት እያለ ጳውሎስ በመልእክቶቹ የሚናገርበት አንዱ ነገር ይሄ ነው። ሁላችንም ከእግዚአብሔር መንፈስ ቅዱስ ጋር ህብረት አለን በየግላችንም። ወንጌልን ወደ ክርስቶስ የመራን ማን ነው? በክርስቶስ ውስጥ ያለውንስ ህይወት የሚያሳየን የሚገልጽልን የተሰወረውን ነገር ማን ነው? ደግሞስ እርሱን እንድናገለግለው አቅምና ኃይል የሚሰጠን ማን ነው? ጸጋንስ ደግሞ እየሞላ የምንጠቅም ዕቃዎች የሚያደርገን ማን ነው? ይኸው መንፈስ ቅዱስ ነው። ከመንፈሱ ጋር ህብረት ስላላችሁ አሁን እናምጣው ወደ ዋናው ሐሳቡ። አንድ ልብ መሆን ትችላላችሁ። አንድ ሐሳብ መሆን ትችላላችሁ። በአንድ ዓላማ ሁላችሁ መቆም ትችላላችሁ። ምክንያቱም እናንተ ከመንፈስ ቅዱስ ጋር ሸሪካዎች ናችሁ። እኔም ከመንፈስ ቅዱስ ጋር ህብረት ካለኝ፣ ወንድሜም ከመንፈስ ቅዱስ ጋር ህብረት ካለው፣ የተለያየ መንፈስ ስላይደለ ያው አንዱ መንፈስ ስለሆነ ከእሷ ጋር በህብረት የሚሰራው ከሱ ጋር በህብረት የሚሰራው፣ እኔም ጋር በህብረት የሚሰራው፣ ከዚህ የተነሳ አንድ መሆን ይቻላል። ከዚህ የተነሳ በአንድ ዓላማ መቆም ይቻላል ነው የሚላቸው ጳውሎስ። የትኛውም አይነት መበረታታት፣ የትኛውም አይነት መጽናናት፣ የትኛውም አይነት ህብረት ካላችሁ ይሄ ይቻላል። እንደውም የመጨረሻ ላይ የሚለው ምህረትና ርኅራሄን አንድ ላይ አድርጎ ምህረትና ርኅራሄ ካላችሁ፣ affection and compassion ካላችሁ ነው የሚለው። ይሄ የሚራራ አንጀት ማለት ነው። በአንድ ቃል ላምጣው ካልኩ፣ ቀጥታ ከተረጎምነው የሚራራ አንጀት። ጳውሎስ አንደኛ ፊልጵስዩስ ምዕራፍ 1 ቁጥር 8 ላይ ለራሳቸው ለፊልጵስዩሶች እንዴት እንደምናፍቃችሁ ብሎ የተናገረበት ቃል እዛ ጋር እዚህ ካለው ጋር አንድ ነው። እንዲህ አይነት አንጀት እግዚአብሔር ስለሰጣችሁ፣ በመካከላችሁ አንድ ለሌላው የሚሆን ርኅራሄ በውስጣችሁ ስላደረገ፣ ምክንያቱም የቀድሞ ህይወታችን እንዲህ አልነበረም። ነገር ግን ክርስቶስ ወደ ህይወታችን ከገባ በኋላ ግን አንድ ነገር በውስጣችን ተቀይሯል። ለሰው የምንራራበት፣ ለወንድም ለእህት የሚሆን አንጀት የሆነ ነገር የተተከለልን የገባ ነገር አለ። እንዲህ አይነት affection እና compassion ውስጣችሁ ስላለ በዚህ ምክንያት አብራችሁ መሆን፣ በአንድ ዓላማ፣ በአንድ ሐሳብ፣ በአንድ ልብ መሆን ትችላላችሁ። እነዚህ ነገሮች በሕይወታችሁ ስለሆኑ በክርስቶስ ያላችሁ መበረታታት፣ በፍቅር የሆነው መጽናናት፣ ከመንፈስ ቅዱስ ጋር ባላችሁ አብሮ ሰራተኝነት፣ የሚራራ አንጀት ስለተሰጣችሁ አንድ ልብ ለመሆን ምክንያት ወይም መሰረት የሚሆን ነገር አላችሁ። ካላቸው በጎ ነገር ተነስቶ ነው ወደ ዋናው ጉዳዩ አንድ ልብ፣ አንድ ሐሳብ፣ በአንድ ፍቅር ሁኑልኝ የሚለው ነገር ለመናገር ነው። ይህን ለመናገር ግን ካለ ነገር፣ እግዚአብሔር ከሰጣቸው በረከት፣ እግዚአብሔር በሕይወታቸው ከሰራው ነገር ተነስቶ ነው የሚናገረው። መቼም ይህን ጥበብ እግዚአብሔር ለሁላችንም ያብዛልን። ከሰው ጋር counseling ብንቀመጥ፣ ልጆቻችን መምከር ቢያስፈልገን፣ እንደ ባልንጀሮች መነጋገር ቢያስፈልገን፣ ሁል ጊዜ ካለው መልካም ነገር ተነስቶ መነጋገር በጣም ትልቅ ነገር ነው። ጳውሎስ ያለው መልካም ነገር ነው የሚያመጣላቸው እና ብዙ ነገር እኮ አለ። እና በእውነት አንዳንድ ጊዜ በቃ አንዳችን በአንዳችን ተስፋ ቆርጠን ለመጣል ከምንሄደው ይልቅ እያመመንም እንኳን ቢሆን አብረን ለመቀጠል የምንችልበት ብዙ ነገር እግዚአብሔር አድርጓል። ያንን እንድናይለት ነው ጳውሎስ የሚፈልገው። እና ግን አንዳንዴ ይሄ አልታይ ይላል። አንድ ክሊፕ ላሳያችሁ፣ የሲምፎኒ ኦርኬስትራ ክሊፕ ላሳያችሁ። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። አሁን ይሄንን ካየን በኋላ እነዚህ ሰዎች አንድ የጣፈጠ መዝሙር እንደሰማችሁት ጥሩ የተከሸነ ሙዚቃ ለመስራት ምን ምን ነገር አላቸው ብዬ ብጠይቅ፣ ምን ምን ነገር አላቸው? ይሄ ቡድን ምን ምን አለው ብዬ ብላችሁ በጣም ብዙ ነገር ነው እኮ ማንሳት የምትችሉት አይደለም?
መሪ አላቸው። ይሄ conductor ኡ አላቸው። የሙዚቃ ችሎታው ደግሞ አላቸው። መሳሪያዎቹ አላቸው። ልዩ ልዩ ይሁን እንጂ መሳሪያዎቹ አላቸው። ሌላ ደብተር፣ note ኡን የጻፉበት ደብተር አላቸው። የሙዚቃው note ደብተር አላቸው። አሰላለፋቸው እንደየሙዚቃው አይነት ሁኔታ እንደ ድምፁ በ group በ group ሆነው የተቀመጡ ናቸው። እንዲሁ ባገኙበት አይደለም የተቀመጡት። እንዲህ ብዙ ያላቸው ነገር አለ። ይሄ ነገር በጣም ብዙ ነገር አላቸው። ከሁሉም እንኳን በላይ የልብ ፈቃደኝነቱ አለ። እነዚህ ሁሉም ተስማምተው አብረው እንደዚህ ለመስራት የገቡ ናቸው እና የአንድ ቡድን አባል ለመሆን ወስነው ቆርጠው የመጡ ናቸው። ያላቸው በጣም ብዙ ነገር ነው። ጳውሎስ የሚለው እናንተ አንድ ልብ፣ አንድ ሐሳብ፣ አንድ ፍቅር፣ አንድ ዓላማ ሊሆንላችሁ ይችላል። ምክንያቱም already እናንተ መሪ አላችሁ። ስሙ ማን ነው? ኢየሱስ የሚባል። መጽሐፍ አላችሁ። ስሙ ምንድን ነው? መጽሐፍ ቅዱስ አላችሁ። መንፈሱ አላችሁ። በመካከላችሁ የምትካፈሉት ምሕረትና ርኅራኄ አንጀት አላችሁ። ያላችሁ ነገር ይበልጣል ነው የሚላቸው ጳውሎስ። ይሄ ዘይቤው ከመልካሙ ነገር ተነስቶ ኃላፊነትን ማስረዳት መጽሐፍ ቅዱስ በጣም ብዙ የሚጠቀምበት ነገር ነው። እንደውም ለማስረዳት የሚጠቅመው ኃይለኛ ነገሩ እሱ ነው ብዬ አስባለሁ። በክርስቶስ የሆነ መበረታታት ስላለን፣ የፍቅር መጽናናት አይዞህ የሚለን ስላለን፣ የመንፈስ አብሮነት አብሮ የሚሰራ ስላለን፣ የሚራራ አንጀት ስለተሰጠን በአንድ ልብ በአንድ ሐሳብ መሆን እንችላለን። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ስላሉን ከነዚህ የተነሳ እውነት ስለሆነ በሕይወታችን አንድ ልብ አንድ ሐሳብ መሆን እንችላለን ብሎ ነው የሚላቸው። ኤፌሶን ምዕራፍ 1 ቁጥር 2፣ ምዕራፍ 1 እና ቁጥር 2 ላይ እንደዚህ ይላል። ይኸው እንዴት አድርጎ ያለውን የሆነው መልካም ነገር ተናግሮ ከዛ ኃላፊነቱን እንደሚነግራቸው እዩት። ኤፌሶን ምዕራፍ 5 ቁጥር 1 እስከ 2፣ እንግዲህ እንደተወደዱ ልጆች፣ already እግዚአብሔር ስለወደዳችሁ፣ እግዚአብሔር ስላፈቀራችሁ እግዚአብሔርን የምትከተሉ ሁኑ። ምሳሌ ደግሞ አለ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባንና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። አንድ እግዚአብሔር ያደረገውን ነገር፣ እኛ የተቀበልነውን ነገር፣ የተለማመድነውን ነገር፣ በጎ ነገር ይናገርና ስለዚህ ይሄ እውነት ስለሆነ፣ ይሄ ስለተከናወነ ብሎ ኃላፊነትን ይናገራል። ትንሽ ወደኛ ላምጣው። አሁን በክርስቶስ የሚሆን encouragement፣ የፍቅር መጽናናት፣ አይዞህ ባይነት፣ የመንፈስ ህብረት፣ ምሕረትና ርኅራኄ ሁሉ ስላለ፣ አንዳንድ ጊዜ አንድን ሰው በቃ ወደው ነበር ግን አለቀብኝ፣ እዛ ጋር እንደርሳለን። በቃ ወደው ነበር አለቀብኝ። ጳውሎስ የሚለው ልክ ነው፣ pain አለው፣ ግን ምንም ያህል የሚያም እንኳን ቢሆን በፍጹም የማይነጥፍ ምንጭ ጋር ስለተገናኛችሁ፣ በፍጹም የማያቋርጥ supply ጋር ስለተገናኛችሁ፣ በክርስቶስ የሚሆን encouragement የማያልቅ፣ ከፍቅር የሆነ፣ ከ divine ፍቅር የሆነ ትልቅ መጽናናት፣ አይዞህ ይቻላል የሚል ስላላችሁ፣ ምሕረትና ርኅራሄ የሚባል ነገር ከእግዚአብሔር የተቀበልከው ልትሰጠው የምትችለው ስፍር ቁጥር የሌለው ነገር ስላለ፣ እነዚህ ነገሮች ስላሉ፣ አንድ ጊዜ ከዚህ በፊት የነገርኳችሁ ይመስለኛል። ሕፃን ሆኖ ሌዊና እሰይ ሕፃን ሆነው እህቱን mistreat ሲያደርግ፣ ልጆች ናቸው። ሌዊ ታላቅ ናት፣ ልታከብራት ይገባል ስለው በልጅነት አንደበቱ አክብሬያት ነበረ አለኝ። አልከበር አለችኝ ነው አይነት ነገር ነው የሚሆነው። ጳውሎስ ግን የሚለው ነገር ምንድን ነው? ይሄም ሁሉ ሆኖ፣ የሚያምም ሆኖ የተገናኛችሁት መስመር፣ የተቀበላችሁት ነገር ሊያመጣችሁ፣ ወደዚህ ነገር ሊያደርሳችሁ ይችላል። እግዚአብሔር ይርዳን። እውነቱ እሱ ነው። ህብረት ያለን ከኢየሱስ ክርስቶስ ጋር ነው። ነፍሱን እስኪሰጥ ከወደደን ጋር ነው። እውነቱ ያለው ይህ ነው። የአስደናቂ የሆነ የእግዚአብሔር ፍቅር በልባችን ፈሶ ነው ያለው። እውነቱ ያለው ይሄ ነው ወገኖቼ። የመንፈስ ቅዱስ አይዞህ ባይነት በውስጣችን ሳያቋርጥ አለ።
ጌታ አምላክ የተመሰገነ ይሁን። ወደ ሁለተኛው ነጥብ ልሸጋገር። ቁጥር 2 ላይ የአንድነት መግለጫ ማሳያው expression ኑን ይነግረናል። እንግዲህ እንደዚህ አይነት አንድነት ካለ የአንድነት መግለጫው ማሳያው ቁጥር 2 ላይ ታገኙታላችሁ። በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ጳውሎስ ነው የሚላቸው። ከክርስቶስ ጋር በሆነ encouragement ስላላችሁ፣ ከመንፈስ ጋር የሆነ መጽናናትና አይዞባይነት ስላላችሁ፣ ከፍቅር የሆነ ደግሞ መበረታታት ስላላችሁ፣ እነዚህና እነዚህ ነገሮች ስላሉ በዚህ ምክንያት እኔ የምጠይቃችሁ ደስታዬን ፍጹም አድርጉልኝ፣ ደስታዬን ሙሉ አድርጉልኝ። ምን በማድረግ? በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ብሎ ይናገራል። በነገራችን ላይ ደስታዬን ፍጹም አድርጉልኝ ሲል ቀድሞ ደስታ የጎደለው ሰው ሆኖ ሳይሆን ደስተኛ ነው ጳውሎስ። ትዝ ይላችኋል፣ ምዕራፍ 1 ላይ ብዙ እኮ ተጠቅሷል። በደስታ ጸልይላችኋለሁ ብሏል። ክርስቶስ ስለሚሰበክ ደስ ይለኛል ያለ ሰው ነው። አሁንም ደግሞ ደስ ይለኛል ብሎ ደጋግሞ የተናገረ ሰው ነው። Already ደስተኛ ሰው ነው። ግን ምንድን ነው የሚለው? ደስታዬን ሙሉ አድርጉልኝ፣ complete አድርጉልኝ ብሎ ነው የሚናገረው። በነገራችን ላይ ደስታ የሚሞላ ነገር ነው፣ የሚሞላ ነገር ነው፣ እየሞላ የሚሄድ ነገር ነው። ዮሐንስ ወንጌል ምዕራፍ 15 ላይ ታገኙታላችሁ። ቁጥር 11 ላይ ጌታችን ኢየሱስ ክርስቶስ እስከ ቁጥር 12 ድረስ ያለውን ነገር ላንብብላችሁ። ደስታዬ የራሱ የጌታ ደስታ፣ እሱ ጋር ያለው ደስታ፣ የኔ ደስታ በእናንተ እንዲሆን፣ የምደሰተው በእናንተ እንዲሆን፣ ደስታዬ እኔ ጋ ያለው በእናንተ እንዲሆን፣ በእናንተ ደስ እንዲለኝ፣ ደስታችሁ ደግሞ እናንተ ጋር ያለው ደስታችሁ ደግሞ complete እንዲሆን፣ ሙሉ እንዲሆን ይህንን ነግሬያችኋለሁ። ምን ትእዛዜ ይህች ናት፣ እኔ እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ። ያለን ደስታ እየሞላ የሚሄድ ነገር ነው። ልክ ውሃ እንደምንሞላው ደስታችን እየበዛ እየበዛ ይሄዳል። By nature በቃ እግዚአብሔር ሰጠን ደስታ እየሞላ የሚሄድ ደስታ ነው። ግን የሚሞላው እንደዚህ ስናደርግ ነው። Complete ይሆናል። ደስታችን ሙሉ እየሆነ እያደገ እያደገ የሚሄደው በህብረታችን ውስጥ ባለ ሁኔታ ነው። ምን ሁኑልኝ ነው የሚለው? ደስታዬን ፍጹም አድርጉልኝ፣ ደስታዬን ፍጹም አድርጉልኝ። ምን በመሆን ይናገራል? በአንድ ሐሳብ ተስማሙ፣ ወይም በአንድ ሐሳብ በመሆን same mind እንድትሆኑ፣ like minded እንድትሆኑ፣ አንድ አይነት ነገር እንድታስቡ፣ ይሄን በማድረግ በአንድ ሐሳብ በመስማማት ደስታዬን ሙሉ አድርጉልኝ ብሎ ነው የሚናገረው። እንዴት ነው ሰው ሁል ጊዜ አንድ ነገር የሚያስበው? በባልና ሚስት እንኳ ህይወት አስቸጋሪ ነገር ነው። ግን ጳውሎስ የሚናገረው ምንድን ነው? ቸርቹ ስትኖሩ፣ ከወንድምህ ጋር ስትኖር፣ ከእህትህ ጋር ስትኖር፣ በሚኖራችሁ interaction ማናቸውም ነገር focus የምታደርጉት ነገር፣ የምታተኩሩበት ነገር በጋራ ሀሳባችሁ ላይ ልትቆሙ በምትችሉበት ነገር ላይ ይሁንላችሁ እና ይዘረዝረዋል እዚህ ጋር። እንደውም በአንድ ፍቅር፣ having the same love፣ በአንድ መንፈስ፣ being in full accord፣ በአንድ ዓላማ፣ of one mind፣ አንድ አይነት ሰው እንድትሆኑ ብሎ ይናገራል። Detail ኡን ነው የሚያስቀምጠው፣ ያጠናክረዋል። ያን በአንድ ሀሳብ ተስማሙልኝን እዚህ ጋር አምጥቶ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ብሎ ይናገራል። እነዚህ ነገሮች በሙሉ almost አንድ ናቸው። የ color ነገር፣ የጥንካሬ ነገር፣ የ depth ነገር ካልሆነ በስተቀር የሚናገሩት ስለ አንድ ነገር ነው። ስለ ሀሳብ ነው የሚናገረው። እንደውም ከነዚህ ውስጥ ተደጋግሞ የተጠቀሰ ነገር አለ። በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ የሚለው ውስጥ አስተሳሰብን ማይንድን የሚመለከት ነገር ነው። ወገኖች፣ ለሀሳባችን ልንጠነቀቅ ይገባል። ሀሳባችንን የሚያሰናክልብን ነገር ሲመጣ፣ ሀሳባችንን የሚያስቸግር ነገር ሲመጣ እዛ ጋ ነው ቆም ብለን ከጌታ ጋር መነጋገር ያለብን። ምንድን ነው ማድረግ ያለብኝ ብለን። ምክንያቱም ሀሳብ ጽንስ ሆኖ ይወጣል፣ መውለዱ አይቀርም፣ ወደ ተግባር መምጣቱ አይቀርም። በኋላ በጣም late ነው የሚሆነው። መጀመሪያውኑ ነው አእምሯችንን ማደስ ያለብን። መጀመሪያውኑ ነው ሀሳባችንን ማስተካከል ያለብን። ብዙ እዚህ ጋር አልቆምም። ሮሜ 12 ቁጥር 2 ላይ ታገኙታላችሁ። ጳውሎስ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ የተናገረበት እና ጳውሎስ የሚናገረው ምንድን ነው? ደስታዬን ሙሉ አድርጉልኝ። ደስታዬን ሙሉ የምታደርጉት በአንድ ሀሳብ፣ በአንድ ዓላማ፣ በአንድ መንፈስ ስትሆኑልኝ፣ በአንድ ሀሳብ ስትስማሙልኝ ነው ብሎ ይናገራል። ምሳሌ ደግሞ አለን እኛ። አሁን የጥንቷ ቤተ ክርስቲያንን እኮ ማሰብ እንችላለን። ሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ታገኙታላችሁ። ሐዋርያት ሥራ ምዕራፍ 4 ቁጥር 32 የጥንቷ ቤተ ክርስቲያን ሕይወቷ ይሄን ይመስል ነበር። ያመኑትም ሕዝብ አንድ ልብ፣ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ ነገር እንኳ የራሱ እንደሆነ ማንም አልተናገረም። አንድ ልብ ነበራቸው፣ አንዲት ነፍስ ነበራቸው። በቃ አንድ ሐሳብ፣ አንድ መንፈስ፣ አንድ ዓላማ ኖሯቸው ይመላለሱ ነበር። ትልቅ ነገር ነው ወገኖቼ፣ በጣም ትልቅ ነገር ነው። በጣም በጣም የሚገርመኝ ጥቅስ አለ። ሶስተኛው ዮሐንስ መልእክት ቁጥር 4 ላይ፣ ሶስተኛው ዮሐንስ መልእክት ቁጥር 4 ላይ ልጆቼ በእውነት እንዲሄዱ ከመስማት የሚበልጥ ደስታ የለኝም። ሐዋርያው ዮሐንስ ነው ይህን ለጻፈላቸው ሰዎች የሚለው። እኔ ከዚህ በላይ ደስ የሚለኝ ነገር የለም እናንተ በምትሄዱት አካሄድ፣ ከእውነት ጋር በሆነው አካሄዳችሁ። ይሄ እንደዚህ አይነት ደስታ፣ የአገልጋዮቹ ደስታ ጳውሎስም ላይ አለ። ጳውሎስም እኮ ደስታዬን ፍጹም አድርጉልኝ ነው የሚለው። እኔ ደስ ብሎ ደስታዬም ደግሞ ሙሉ እንዲሆንልኝ please በአንድ ሐሳብ፣ በአንድ ዓላማ፣ በአንድ ልብ፣ በአንድ ፍቅር ሁኑልኝ። ይገርማል። እንደዚህ ሲኬድ አገልጋዮችም አባቶችም ደስ እንዲላቸው የእግዚአብሔር ቃል ይናገራል። እርስ በርሳችንም አንዳችን በሌላችን ደስታችን ብዙ እንዲሆን ነው ዛሬ በእግዚአብሔር ቃል የምንነጋገረው። ምሳሌ ምዕራፍ 10 ቁጥር 1 ላይ አንድ ሌላ የጠቢብ ቃል አለ። ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን ለእናቱ ሐዘን ነው ይላል። አባት ደስ የሚሰኝበት ልጅ አለ። እግዚአብሔር በእኛ ደስ ይበለው ወገኖች ሆይ። እግዚአብሔርን ደስ ማሰኘት የምንችል፣ ጌታ እንዳለ ደስታዬ በእናንተ እንዲሆን እንዳለ እግዚአብሔርን ደስ የምናሰኝበት ሕይወት እግዚአብሔር ያብዛልን። ይህ ሕይወት ሁልጊዜ ለአንድ ሐሳብ፣ ለአንድ ልብ፣ በአንድ ፍቅር ለመገኘት፣ በአንድ ዓላማ ውስጥ አብረን ለመፍሰስ፣ ምንም ያክል ይሁን ቁጥራችን አንድ መንፈስ ስላለን፣ ምንም ያህል ይሁን ጌታ ወገኖች ወይ background ኣችን ልዩነቱ፣ ነገር ግን አንድ ጌታ ስላለን፣ ምንም ያህል የተለያየ ልምምዶች ይዘን እንምጣ፣ እግዚአብሔር እኛን ባስቀመጠበት በዚያ ህብረት ውስጥ፣ እኛን ባስተቃቀፈበት በዚያ ትዳር ውስጥ፣ በየትኛውም አይነት ግንኙነት ውስጥ እግዚአብሔር እንደ አማኞች አንድ ልብ፣ አንድ ሐሳብ፣ አንድ ፍቅር፣ አንድ መንፈስ መሆንን እግዚአብሔር ይስጠን። ትልቅ ጸሎት ነው። ይህ ትልቅ ጸሎት ነው። ቆላስያስ ምዕራፍ 1 ቁጥር 9 እስከ 10 ድረስ እግዚአብሔር ደስ የሚሰኘው በዚህ እንደሆነ ይናገራል። ቆላስያስ ምዕራፍ 1 9 እስከ 10 ድረስ። ከዚህ የተነሳ ደግሞ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ እግዚአብሔር የፈቃዱን እውቀት በመንፈሳዊ ጥበብና መረዳት ሁሉ ይሞላችሁ ዘንድ ስለ እናንተ መጸለይ መለመንን አላቋረጥም። በጣም ሳናቋርጥ ነው የምንጸልይላችሁ። የምንጸልየውም ለጌታ እንደሚገባ እንድትኖሩ ነው። ፊልጵስዩስ ላይ ያየነው ሐሳብ ማለት ነው። ለጌታ እንደሚገባ እንድትኖሩና በሁሉም ደስ እንድታሰኙት ነው። እግዚአብሔር ደስ እንዲለው ነው የምንጸልይላችሁ። እርስ በርሳችን አንዳችን ለአንዳችን ስንጸልይ በእውነት በዚህ ርዕስ ላይ እንተሳሰብ። እግዚአብሔር ባንተ ደስ እንዲልህ፣ ባንቺ ደስ እንዲለው፣ እግዚአብሔር በአገልጋዮቹ ደስ እንዲለው፣ በእኛ እግዚአብሔር ደስ እንዲለው፣ እግዚአብሔር ደስ ይበለው። በጣም ዓላማችን ግባችን መሆን ያለበት እግዚአብሔር ደስ ለማሰኘት ነው። እግዚአብሔር ደስ የሚሰኘው ደግሞ አባት በልጁ ደስ እንደሚለው ማለት ነው፣ በአንድ ልብ፣ በአንድ ሐሳብ፣ በአንድ ዓላማ ስንገኝ ነው። እግዚአብሔር አምላክ ይርዳን። አንድ ጊዜ ክሊፑን ልቀቀው እስቲ፣ እንትኑን ልቀቂው፣ እንትኑን ሲምፎኒውን። አሁን እነዚህ ሰዎች ብዙ ናቸው በቁጥር እንደምታዩቸው፣ ግን አንድ ሐሳብ ነው ያላቸው። መሳሪያቸው ልዩ ልዩ ብዙ ነው፣ ግን አንድ ዓላማ ነው ያላቸው። ልዩ ልዩ ችሎታ ነው ያላቸው። በአንድ ተስማምተው የሚያፈሩት የሚያወጡት አንድ ዜማ፣ አንድ መዝሙር ያቀርባሉ። እና እዚህ ጋር ቆሞ ያለው conduct የሚያደርጋቸው መሪያቸው ለእያንዳንዱ እንደሚገባው የሚያደርጉትን ነገር time ጠብቀው፣ ድምፃቸውን ለክተው፣ ቀስ ብለው ቢሆን አጩኸው የሚያደርጉትን ነገር በሙሉ በአንድነት አሳልጠው ሲያደርጉት ሲያደርጉት ቆንጆ ነገር ሆኖ ሲወጣ፣ የጣፈጠ ነገር ሆኖ ሲወጣ ብዙ ደስታ ነው። ደስታው ለማን ነው? እዚህ ጋር ቆሞ conduct ለሚያደርጋቸው ለመሪያቸው ብዙ ደስታ ነው የሚሆነው። ለህዝቡ ደግሞ በጣም ትልቅ ደስታ። ልክ ሲጨርሱ ጉባኤው በሙሉ ቆሞ ተነስቶ እያጨበጨበ ነው የሚፈጽመው። ተጫዋቾቹም ደግሞ ራሳቸው ብዙ ደስታ ይኖራቸዋል። ምክንያቱም ልዩ ልዩ መሳሪያ ይዘው፣ ልዩ ልዩ ችሎታ ኖሯቸው፣ ቁጥራቸው ብዙ ሆኖ እያለ እዚህ ጥግና እዛ ጥግ ያለው ሰውዬ በሚገርም አይነት መንገድ ተናበው መጽሐፋቸውን ተከትለው ሄደው፣ በመጽሐፋቸው ተከትለው ሄደው አንድ ውጤት ነው የሚያቀርቡት፣ አንድ ነገር። እግዚአብሔር ይርዳን። እግዚአብሔርን ልብ ደስ እንድናሰኝ እግዚአብሔር ይርዳን። ብንዘምር፣ ብንሰብክ፣ ገንዘባችንን ብንሰጥ፣ ብንጸልይ፣ ልዩ ልዩ አገልግሎት ብንፈጽም፣ የተለያየ አይነት background ቢኖረን፣ በክርስቶስ በሆነው አንድ ልብ፣ አንድ ሐሳብ፣ በአንድ ፍቅር ሆነን ግን አንድ ነገር እንድናወጣ የእግዚአብሔር ልብ ደስ እንዲለው፣ እግዚአብሔር እንዲከብርበት እሱ በጣም ኃይለኛ ነገር ነው። በቃ ይሄ መግለጫው ይሄ ነው። በክርስቶስ ያለን መበረታታት፣ በመንፈስ ቅዱስ የሆነው መጽናናት፣ ከፍቅር የሆነው ድጋፍ፣ እነዚህ ሁሉ በክርስቶስ ያገኘናቸው ልዩ ልዩ ነገሮች ካሉን ይሄ ነገር የሚገለጠው እርስ በርሳችን በሚኖረን አንድ ሐሳብ፣ አንድ ልብ፣ አንድ ዓላማ ውስጥ መገኘታችን ነው። አሁን ይሄ እንዴት ይገኛል ነው። ቶሎ ቶሎ ብዬ እሄዳለሁ ከዚህ በኋላ። ይሄ እንዴት ይሆናል? ሶስተኛው ነጥቤ ነው። ይሄ አንድ ልብ፣ አንድ ሐሳብ፣ አንድ ፍቅር፣ አንድ ዓላማ የተባለው ነገር እንዴት ነው የሚገኘው? ይሄ ቁጥር 3 እና እስከ 4 ያለውን እስቲ አንድ ላይ እናንብበው። ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። ሌሎችን ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። ይህ አንድነት እውን እንዲሆን መለማመድ የሚያስፈልገን ባህሪ አለ። መከተል የሚገባን መንገድ አለ። እዚህ ቦታ ላይ ይሄ አንድነት እንዲገኝ፣ በአንድ ሐሳብ፣ በአንድ ልብ መስማማት እንዲመጣ ብሎ ጳውሎስ ያስቀመጣቸው ነገሮች ሌሎች ራሳችሁን፣ ሌሎች ራሳችሁን ይላል። ሌሎች ብሎ positive ን ነገር ያስቀምጣል። ራሳችሁን ብሎ ደግሞ በ negative የሚያስቀምጣቸው፣ በአሉታዊ የሚያስቀምጣቸው ነገሮች አሉ የጠቀሳቸው። አሁን ለምሳሌ ቁጥር 2ና ምዕራፍ 2 ቁጥር 3ን እዩት። ሌሎች ከእናንተ እንዲሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። በ negative በ positive የተቀመጡ አሉ። ሌሎች ለራሳችሁ ብሎ የሚለው ነገር አለ። እስቲ negative ኦችን ትንሽ እናንሳቸው። ራስ ወዳድነት፣ selfishness። በራስ ወዳድነት ምንም አታድርጉ። ራስ ወዳድነት ህብረትን የሚያጠፋ ዋነኛ ነገር ነው። ያ ማለት በራስ ላይ ያተኮረ አመለካከት ነው። እኔ፣ ለእኔ፣ ከኔ፣ በእኔ አይነት ነገር ነው። ይሄ ደግሞ የሰው ሁሉ ባህሪ ነው። ልጅ አይታችሁ ራስ ወዳድነትን ታውቃላችሁ። በአዋቂም ውስጥ አለ። ራስ ወዳድነት አግላይ ነው። ሌላውን አይጠራም፣ ሌላውን አይጋብዝም። በራስ ላይ ያነጣጠረ ነገር ስለሆነ ፈረንጆቹ እንዲህ የሚል አባባል አላቸው። "There is no I in team" ይላሉ። ምክንያቱም team በእንግሊዝኛ ሲጻፍ TEAM ስለሆነ I የለውም። እና በህብረት ለመቀመጥ እኔ የሚለው ነገር አይመችም። ሰይጣን ነዳጅ ማደያ አቋቁሞ በዋናነት ያው ነዳጅ ማደያ ስንሄድ grade ኦች አሉት አይደለም? ነዳጆቹ grade አላቸው። ልክ እንደዛ በዋናነት high grade ሆኖ በውድ የሚሸጣቸው ነገር ቢኖር የነዳጅ አይነቶቹ ራስ ወዳድነትና ከንቱ ውዳሴ ናቸው። እዚህ ጋር እንዳለው እነዚህ ሁለቱ እሱ ማደያ ጣቢያ ውስጥ በጣም የሚፈልጉት ነገር ካልተጠነቀቅን በስተቀር መሙላት ያለበት ህብረቱን ለመበተን፣ ቤቱን ለመበተን፣ ጓደኝነቱን ለማጥፋት መሙላት ያለበት እነዚህ ነዳጆች ራስ ወዳድነትን፣ ከንቱ ውዳሴ ነው። በሰው ልብ ውስጥ ካስገባ ብዙ ነገር ማድረግ ይችላል። ከንቱ ውዳሴ፣ vain glory፣ ምን ባዶ ነገር ማለት ነው። ባዶ ክብር፣ ከንቱ ውዳሴ።
ከንቱ ክብር ራስን በሌለ ነገር ላይ መካብ ማለት ነው። ቋንቋውን ስንተረጉመው ማለት በሌለ ፈረስ ላይ የወርቅ ወርቅ አስነጥፎ የንጉሥ ሰረገላ አስጭኖ እንደ መጋለብ ማለት ነው። በሌለ ነገር ላይ ይሄ ለህብረት አይሆንም። ሰውየው ራሱ ላይ ብቻ የሚያነጣጥረው ነገር ስለሆነ አንድ ምሳሌ አምጥቼላችኋለሁ ስለ አሳ። ይህን አሳ ላስተዋውቃችሁ። አውጣ ውስጥ አውጩ የት አለ? አዎ እሺ፣ ትንሽ አሳ ነች። በጣም ትንሽ ደስ ትላለች። ከለሯ በጣም ቆንጆ color ነው ያላት እና soft ነች። እና ሰውየው በሁለት ጣቶቹ መካከል ነው አሳዋን የያዛት። ግን አንድ ባህሪ ያላት እቺ puffer fish ትባላለች፣ ወይም blow fish። ትንሽ ነች፣ soft ነች እና ይዟታል እንደምታዩት። በኋላ ከፈለገች ደግሞ አየር ስባ ውሃ ስባ ማበጥ ትችላለች። ሁለተኛውን ደግሞ አሳየን። ይኸው ውሃ ወስዳ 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 ትልቅ ሆና ሲጨምቋት ውሃውን ታወጣለች። እንትኑ ላላወቀ ሰው ያ ውፍረቷ የእሷ ነው የሚመስለው፣ ግን የእሷ አይደለም። ልክ ያ ሰው የያዛት ትንሽ ጫን ሲያረጋት ውልቅ ብሎ እንደዚህ ይወጣል እና ከዛ ወደ normal ነገሩ ትመጣለች። ወደ normal ነገር። ጳውሎስ ከንቱ ክብር የሚለው እንደዚህ አይነቱን ነው። የሌለ ነገር የሆነ puff የምንልበት ነገር አይነት ነገር ነው የሚለው። እንደዚህ አይሁን፣ ለህብረት አይሆንም፣ ለአንድነት አይሆንም፣ በአንድ ዓላማ ለመቆም አይሆንም፣ በእግዚአብሔር ፍቅር ውስጥ ለመኖር አይሆንም እና በሌለ ነገር እንዳንሞላ ነው የሚፈልገው። ደግሞ ይሄ አሁን ውሃና አየር ይወስዳል አለም ትልቅ ይሆናል። ደግሞ አደጋ የደረሰበት ከመሰለው የሆነ ከፊት ለፊቱ የሆነ አውሬ የሆነ የሚፈራው ነገር ደግሞ ከመጣ ይቀየራል። የቅድሙ አሳ ነች። አሁን ማን ያምናል ተለውጣ እንደዚህ ልትሆን እንደምትችል? ያ የወሰደችው ውሃ የወሰደችው አየር puffer fish Google ብታደርጉ የምታገኙት ነገር ነው። የወሰደችው አየር እንደዚህ ትሆናለች። ከፊቷ የቆመውን ለማባረር ነው፣ ለማባረር ነው። ኦኦ ብሎ አማትቦ እንዲመለስ ሰውየው ግን አይደለም፣ በፍጹም የራሱ አይደለም። ይሄ ጥንካሬ የእሱ አይደለም። ይሄ መልክ የእሱ አይደለም። ይበቃናል። እና ጳውሎስ የሚለው በፍጹም እንደዚህ አይሆን፣ በራስ ወዳድነትና በከንቱ ውዳሴ በሌለ ክብር አይሆን። Negative ን ነገር ነው የምወስደው። ቁጥር 4ን እዩት። ፊልጵስዩስ ምዕራፍ 2 ቁጥር 4፣ እያንዳንዳችሁ all of us ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ፣ ራሳችሁን የሚጠቅመውን ብቻ አትመልከቱ ይላል። በ negative ያስቀመጠው ማለት አንድ ነገር ሲመጣ በቅድሚያ እኔ እንዴት እጠቀማለሁ ብሎ ማሰብ ማለት ነው። እሱ ይህንን ነው የሚቃወመው። ምንም ነገር ይሁን መዝሙር እንዘምር፣ ስብከት እንስበክ፣ retreat እንሂድ፣ ቤት እንግዛ፣ መኪና እንግዛ፣ አገር ቤት እንሂድ፣ whatever በህይወታችን ውስጥ የሚገጥመን ነገር ሲደረግ ከውስጡ እኔ ምን እጠቀማለሁ ብላችሁ በመፈለግ አትጀምሩ። በቅድሚያ እሱን አትመልከቱ። እሱን ዓላማ አድርጋችሁ አትያዙ። ይሄ ለህብረት አይሆንም፣ ለአንድነት አይሆንም። እንትን ምንድነው ልጁና ልጁ ከእህቱ ጋር ቦታ ስለጠፋ ተጠጋግታችሁ ተቀመጡ አለች እናትየዋ። እና ሁለቱም አንድ ላይ ባለው ቦታ ላይ ተጠጋግተው ቁጭ አሉ። እናት ዞር ስትል ልጁ ለእህቱ ከሁለት አንዳችን እኮ ብንነሳ፣ ከሁለት አንዳችን ብንነሳ ለእኔ በቂ ቦታ ይኖረኝ ነበር ብሎ እንዳሰበው አይነት ማለት ነው። እንደዚህ አይነት ሁል ጊዜ በሚደረጉት ነገሮች ከራስ ጋር የተያያዘ ነገር አይሁን አይሁን። በጣም በጣም እንትን ነገር ነው ኃይለኛ። ጳውሎስ የሚለው እሱን ነው። ሌላው የሚጠቀምበትን ነገር ፈልጉ፣ ሌላው የሚጠቀምበት እንጂ የራሳችሁን ነገር አትመልከቱ ብሎ ነው የሚናገረው። እግዚአብሔር ያን አእምሮ ይስጠን። ልክ ወደ አንድ ቦታ ስንሄድ ከሰው ጋር ስንገናኝ ቤታችን ውስጥ ሊሆን ይችላል፣ ስራ ቦታችን ሊሆን ይችላል፣ ቤተክርስቲያን አገልግሎት ቦታ ሊሆን ይችላል። የትም ቦታ ስንደርስ here I am መጥቻለሁኝ፣ ከዚህ በኋላ የምታደርጉትን አድርጉ ከማለት ይልቅ ወይ አለሽ እንዴ አለህ እንዴ ምን ላርግልህ በሉ ነው የሚለን። ቀይሩት፣ ያንን ሰው የምትጠቅሙበት አድርጉት። ልክ ጌታ ሉቃስ ምዕራፍ 6 ላይ ሰዎች ሊያደርጉላችሁ የምትወዱትን እንዲሁ አድርጉላቸው ብሎ እንዳለው ማለት ነው። እነዚህን ሶስቱን ክፉ ነገሮች ራስ ወዳድነትን፣ ከንቱን ውዳሴ፣ ለራስ ጥቅም መሆንን ሶስቱንም ነገሮች መዋጋት የምንችልበት አንድ ብርቱ የሆነ ባህሪ ግን እዚህ ውስጥ ተጠቅሶልናል።
ትህትና ይባላል። ተቃራኒያቸው ነው ለእነዚህ ለሶስቱም። By the way ትህትና ይሄ መጽሐፍ በተጻፈበት በዚያ በግሪኩ ሮማውያን ዘመን የማይፈለግ ባህሪ ነው። በዛን ዘመን ሰው ፑፍ ነው ማለት ያለበት፣ ባይችልም እችላለሁ ነው ማለት ያለበት። ቀና ማለት ባይችልም ቀና ማለት ነው ያለበት። በፍጹም ተወዳድሮ እንደሚያሸንፍ ሆኖ መቅረብ አለበት እንጂ ትህትናን ባህሪ እንደሚያመለክተው መለስ ማለትን አይፈልግም። በቃ የባሪያ ባህሪ አድርገው ስለሚወስዱት፣ የተሸናፊ ባህሪ አድርገው ስለሚወስዱት ትህትና unpopular ነው፣ በፍጹም አይፈለግም። ጳውሎስ ግን የሚላቸው አይደለም። የጌታ መንገድ እንደዚህ አይደለም። አንደኛ ጴጥሮስ ምዕራፍ 5 ያጠቃለልኩ ነው የሚሄደው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5፣ ሁላችሁ እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። በቃ ሁላችሁ እርስ በርሳችሁ እየተዋረዳችሁ ወንድሜ የሚጠቀምበትን ለማድረግ ይሻላል ብዬ የምቆጥርበት ነው። ከኔ ይልቅ ወንድሜ ይሻላል። By the way ይሄ ሌላው እንደሚሻል ቁጠሩ ብሎ የሚለን ነገር እኔ አሁን በባዮሎጂ እኔና ዶክተር ክፍሌ ተመዝነን ዶክተር ክፍሌ እንደሚበልጠኝ እየታወቀ እሱ እኔ ባዮሎጂ አልችልም አልችልም እንዲለኝ አይደለም። ባዮሎጂ ባዮሎጂ ነው ማለት ትችላለህ፣ እበልጥሃለሁ ማለት ትችላለህ። ግን ምንድን ነው ይሄ ሌላው እንዲሻል ቁጠር የሚለው ሀሳቡ ምንድን ነው? ሌላውን ለማገልገል፣ ሌላውን ለመጥቀም፣ ከኔ ይልቅ ወንድሜ ሊገለገል ይገባዋል ብሎ ከአገልግሎት አንጻር፣ ከመጥቀም አንጻር ማለት ነው። እና በቃ ያ ትህትና ነው። ያንን ወንድሜን ላገለግለው ስነሳ፣ ላገለግለው ራሴን ሳቀርብ እሱ ትህትና ነው። እሱ መዋረድ ነው። እንደዚህ አይነቱን ትህትና ደግሞ እንደ ልብስ ታጠቁት፣ እንደ ልብስ ታጠቁት። ልብሳችሁ እሱ ይሁን። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋ ይሰጣል። እግዚአብሔር ይህን ጸጋ ያብዛልን። ይህን ጸጋ እግዚአብሔር ያብዛልን። በዚህ ጸጋ ነው እግዚአብሔርን የምንመስለው፣ የእግዚአብሔርን ሐሳብ መግለጥ የምንችለው። ሮሜ ምዕራፍ 12 ቁጥር 10 ላይ ደግሞ አንድ ጥቅስ ልስጣችሁ። እርስ በርሳችሁ በወንድማማች መዋደድ አጥብቃችሁ ተዋደዱ፣ አንዱ ሌላውን ከእርሱ በማስበለጥ እርስ በርሳችሁ ተከባበሩ። በቃ ትህትናው እሱ ነው። እርስ በርሳችሁ በወንድማማች መዋደድ አጥብቃችሁ ተዋደዱ፣ አንዱ ሌላውን የሚሻል አድርጎ አስበልጦ እርስ በርሳችሁ እንደዚህ ተከባበሩ። የቅድሙን ኦርኬስትራ አስቡት። አሁን አያጫውቱልንም፣ እንድታስቡት ብቻ ነው የምፈልገው። የቅድሙ ኦርኬስትራ እያንዳንዱ ሙዚቀኛ ራሱን ብቻ አተኩሮ ቢያይ የኔ ዋሽንት ትበልጣለች ብሎ በራሱ ዋሽንት ተመክቶ ኮንዳክተሩን ፊት ለፊት ቆሞ እጁን እንደዚህ እያደረገ የሚደክመውን ሁሉ ረስቶ መጽሐፉን ችላ ብሎ ያ ዋሽንታም በዋሽንቱ ዝም ብሎ ቢለቀው ቱሩ ቢያደርገው ይበጠብጠዋል እኮ ይበጠብጠዋል። የቅድሙ ግን ቆንጆ ነገር ያያችሁት እያንዳንዱ ለጎረቤቱ sensitive ነው፣ ጠብቆ ነው። እኔ ድርሻ እንዳለኝ እሱም ድርሻ አለው ብሎ አስቦ የእሱን ትንሽ ነገር ብቻ ከሆነ እሷን አድርጎ ይቆማል። ያኛው በኃይል ሲያጮኸው ይደሰታል። ደግሞ የሚቀጥለው ሲቀበል ይደሰታል። ትልቁን picture ነው የሚያዩት። እንደ ኦርኬስትራ ሁሉም የየራሳቸውን ነገር ሰጥተው ተደምሮ ቆንጆ ነገር እንደሚወጣ አውቀው ለሌላው ለጎረቤታቸው ዋጋ ሰጥተው ድርሻ አለው ዋጋ አለው ብለው ተገንዝበው የሚሰሩት ስራ ነው። የሚያወጡትን ድምፅ ከሌላው ጋር ለማጣመር አንድ እንዲሆን እንዲስማማ ነገር ይሄዳሉ። ማን ማን መቼ ምናምን አትጠይቁኝ እንጂ አንድ ጊዜ አንድ ክፍለ ሀገር ኮንፍራንስ ሄጄ ነበር። እና ድሮ ታውቃላችሁ ኮንፍራንሱ ጋር ድሮ ኮንፍራንስ ተካፍላችሁ የምታውቁ መዘምራን ሲዘምሩ ቴፕ አለ፣ በቴፕ ነው የምትቀዱት። እና ቴፕ መዓት ቴፕ የሚቀዱ ሰዎች ከፊት ተደርድረዋል። አንድ ላይ ሲከፍቱና አንድ ላይ ሲዘጉ ራሱን የቻለ የመሳሪያ ድምፅ ነው የሚመስለው። ተኮልኩለው ይቀዳሉ። እና እንደዛ አንድ ጊዜ እቀዳ ነበር። እና እኔ ደግሞ ተንበርክኬ የምቀዳው ቦታ ያለው ጊታር መቺው ያለበት ጋር ነው። ጊታር መቺዎቹ ከጎን ነው ብዙ ጊዜ የሚቆሙት፣ box guitar ነው። እና ይዘምራሉ። በመሃል ልጁ ዘማሪው የሆነ ቦታ ሄዷል ማለት ነው በሀሳብ ሌላ ነገር ሲያወጣ የ choir ኡ መሪ ጊታር መቺው ሰማው። እኔ እዛ ነበርኩ፣ የሰማሁትን ነው የምነግራችሁ።
እየመታ እየመታ ልጁ ሌላ ቦታ ሲሄድ አትቀባጥር ይለዋል። ልጁ ተመለሰና ቀጥታ ገባና ያንን ነገር ጎረቤቱን ጠብቆ፣ ድምፁን ጠብቆ፣ ቃሉን ጠብቆ መዘመር ውስጥ ገባ ማለት ነው። ይኸው እንደዚህ አይነት ትልቅ ነገር የሚሳካው እያንዳንዱ ስለ ሌላው ልብ ሲኖረው ነው። የራስ ፍላጎት ብቻ ሳይሆን የሌላውንም ፍላጎት መመልከት ነው። እግዚአብሔር ይርዳን። አማኞች እያንዳንዳችን ትህትና ስናሳይ ውጤቱ ልክ እንደ ሲምፎኒ ኦርኬስትራ ፍጹም ተስማምቶ እንደሚጫወት ለዓለም አስደናቂና ኃይለኛ የሆነውን ምስክርነት የወንጌል እናሳያለን። የክርስቶስን ፍቅር የሚያንጸባርቅና የወንጌልን የመለወጥ ኃይል ማቅረብ የምንችልበት መንገዱ በትህትና እርስ በርሳችን መከባበራችንና አንድ ሐሳብ፣ አንድ ልብ፣ አንድ ዓላማ ውስጥ መገኘታችን ነው። የተዋሃደ ኦርኬስትራ ለአድማጮቹ ደስታን እንደሚያመጣ ሁሉ የተዋሃደች ቤተ ክርስቲያንም እግዚአብሔርን ታስደስታለች፣ ሌሎችንም ወደ እርሱ ትስባለች። አንድ ልብ መሆንን እግዚአብሔር ይስጠን። አንድ ሐሳብ መሆንን ያብዛልን። በአንድ መንፈስ በአንድ ዓላማ እግዚአብሔር ያቁመን። ይሄንን ለማድረግ ግን የተስማማ ነገር አለን። በጌታ በክርስቶስ የሆነ መበረታታት አለን። ከፍቅር የሆነ መጽናናት አለን። የመንፈስ ህብረት አለን። ምሕረትና ርኅራኄ እግዚአብሔር ሰጥቶናል። መከታተል ያለብን ግን ትህትና፣ ያንን ባህሪ ያንን መንገድ ስንከታተለው እንዲህ የተሳለጠ ያማረ ነገር ይወጣናል። እግዚአብሔር ይርዳን። እንጸልይ፣ እንጸልይ። ይህንን መልእክት።